Tonight.
ሳይጠገብ የጠፋው ጥበበኛ አማካኝ።
Here's Mesut Ozil.
መልበሻ ክፍል የሚባል ነገር አልወድም። ያረጀ ይሁን ዘመናዊ ለእኔ ግድ አይሰጠኝም። የእኔ መድረክ የእግር ኳሱ ሜዳ ነው። ይህ እኔን ያስደንቀኛል። እኔ እንደ አንዳንድ ሰዎች ትኩረትን ለመሳብ ብዙ ማውራትን አልወድም። የጋሬዝ ቤል ሪያል ማድሪድ ዝውውር ይፋ ሲደረግ የሪያል ማድሪድ ደጋፊዎች "Ozil is not for sale" እያሉ ሲጮሁ ነበር። ሰርሂዮ ራሞስ ከምርጥ ተጫዋቾቻችን መካከል አንዱን አሁን አጣን ብሎ ነበር። ክርስቲያኖ ሮናልዶም የኦዚል ዝውውር ለእኔ መጥፎ ዜና ነው፣ በዚህ ዝውውር በጣም ተበሳጭቻለሁ ብሎ ነበር። 80% የሚሆኑት የሪያል ማድሪድ ደጋፊ የሆኑት የስፔን ጋዜጦችም ማድሪድ እኔን በመልቀቁ እንደተሳሳተ ነበር የጻፉት። ይህ የሚነግረኝም በ3 ዓመታት የሪያል ማድሪድ ቆይታዬ የበዛ ስህተት አለመስራቴ ነው። ከጋሬዝ ቤል ጋርም ምንም አይነት ትውውቅ የለንም። ሪያል ማድሪዶች ጋሬዝ ቤልን በ100 ሚሊዮን ዩሮ አካባቢ ያስፈርመውታል። ይህ እኔን የሚያበሳጨኝ ወይም የሚያስቀናኝ አይደለም። ቤል ምንም ጥፋት የለበትም። ቤልን የፈለገውም ሆነ ያንን ገንዘብ ጠረጴዛ ላይ ያስቀመጠው ማድሪድ ነው። እርሱ በእኔ ሕይወት ላይ ያሳደረው ምንም ተጽዕኖ የለም። እናም እርሱን የምጠላበት ምንም ምክንያት የለም። ሉካ ሞድሪች ከ2008 እስከ 2012 በለንደን ቆይቷል። ለንደን ምን አይነት ከተማ ናት ስል ጠየቅኩት። ለንደን የዓለማችን ምርጧ ከተማ ናት ሲል መለሰልኝ። ከዛ በኋላ ሌላ ጥያቄ አላስከተልኩም ነበር። አንዱ በር ሲዘጋ ሌላ በር ይከፈታል። ጀርመን ብዙ ነገር ሰጥታኛለች። ስፔንም ለእኔ አስደናቂ ነች። ለንደን ግን ልዩ ነች። በአርሰናል ብዙ ነገር ተምሬያለሁ። ከሪያል ማድሪድ ከነበረኝ የሰውነት ቅርጽም ለውጥ ያመጣሁት በአርሰናል ነው። Legend ሮበርት ፔሬዝ ለእኔ ከጓደኛም በላይ ነው። መጥፎ አቋም ካሳየው በኋላ በእርጋታ ቁጭ ብዬ አደምጠዋለሁ፣ ችግሬንም አየዋለሁ። ፔሬዝ ምን እንደሚናገር ጠንቅቆ ያውቃል። ታማኝም ሰው ነው። እርሱ እንደ ሌሎቹ አይደለም። የሚነግረኝም መስማት የምፈልገውን ሳይሆን መስማት ያለብኝ ነው። ቅጣት ምቶችንና የማዕዘን ምቶችን በተደጋጋሚ እንድለማመድ ያደርገኝ ነበር። ሰው አክባሪነቱ ደግሞ ይለያል። ጠዋት ወደ መልበሻ ክፍል ሲመጣ ሁላችንም ይጨብጠናል። የቀረ ሰውም ካለ በአይኑ ይፈልጋል። ክረምት እንኳን ሲሆን ከነጓንቱ ሰው ሰላም አይልም። ሰው የሚጨብጠው ጓንቱን አውልቆ ነው። ለሰው ክብር የሚሰጥ ሰው በጣም ነው የምወደው። እንዲህ ያለ ነገርም ብዙዎች ጋር አልተለመደም። አርሰን ቬንገር ለዓመታት እኔን አይቶኛል። ምንም ነገር ቢናገር፣ መጥፎ ተጫውቼ እንኳን ቢተቸኝ እኔን የመናገር መብት በእጁ ነው። በ2016 ከቻይና ሊግ አንድ የዝውውር ጥያቄ ወደ እኔ መጥቶ ነበር። ወኪሌ ኤርኩት ደወለልኝ። የክለቡንም ስም ነገረኝ። በዚህ ዝውውር የምንስማማ ይመስለኛል። አንስማማ ይሆን? ለማንኛውም የዝውውር ጥያቄ እንደቀረበልህ ላሳውቅህ እወዳለሁ። ይህ ስራዬ ነው። ነገሩን ትመለከተዋለህ ሲል ጠየቀኝ። ኤርኩት የነገረኝ እንቅጩን ነበር። የእግር ኳስ ሕይወቴ ወደ ማብቂያው እየተጠጋ ነው። መለስኩለት። ከአርሰናል ጋር ዋንጫዎችን ማሸነፍ እፈልጋለሁ። ቢያንስ የፕሪሚየርሺፑን ዋንጫ ማሳካት እፈልጋለሁ። እናም የፈለጉትን ያክል ቢከፍሉኝ ወደ ቻይና ሄጄ አልጫወትም በፍጹም።
Ozil. Glory!
በአርሰናል ቤት ከመጥፎ ትውስታዎች አንዱ በአሊያንዝ አሬና በባየር ሙኒክ 5-1 የተሸነፍንበት ጨዋታ ነው። ከጨዋታው አስቀድሞ አለቃ ቬንገር አሪያን ሮበንና ዳግላስ ሉዊዝ ፈጣን ተጫዋቾች ስለሆኑ ትኩረት እንዳናጣ አስጠንቅቆን ነበር። ሆኖም የጨዋታ እቅዳችን አልሰራም። እውነታው ግን ይህ ነው። ሁላችንም ጥሩ አልነበርንም። ከኛ የማይጠበቅ አቋም አሳይተናል። ከዚህ ስህተታችን እንማርበታለን የምንለው ሽንፈት አይደለም። ሁላችንም ራሳችንን ጠይቀን ለሽንፈቱ ኃላፊነቱን ልንወስድ ይገባል። ይህ ከኦዚል የ2017 Gunning for Greatness: My Life መጽሐፍ ላይ የተወሰደ ነው።
Xabi Alonso, Lewandowski.
Sanchez arriving, and it came for Ozil, and that is a resounding finish.